እነኚህ ሁለቱ ሎጎዎች የ EU የአውሮፓ organic standard እና የአሜሪካ የ USDA organic standard ስላሟላን ነው ይሄ ሎጎ እዚህ ላይ አድርገን ለሀገር ውስጥ ገበያም ጭምር ነው organic ማር የምናቀርበው።
አራያ ገበሬው፣ አራያ ገበሬው፣ አለሆይ አለሆይ፣ ዛሬም እንደ ጥንቱ ሞፈር ተከትለህ ታዘግማለህ ሆይ ብለን መቆጨት ስንጀምር በመሃል ብልጭ ብለው የግብርናውን ዘርፍ ለማዘመን የሚተኮሱ ተወርዋሪ ኮከቦች ብቅ ይላሉ። ከነሱ ውስጥ አንዱ ጆኒ ግርማ ነው።
የተማርኩት ሆለታ ምርምር ማዕከል ነው። እዛ እንደ 5 ዓመት ሰርቻለሁ። Technical ረዳት ሆኜ ሰርቻለሁ። ከዛ የ private company ነው የገባሁት፣ ቤዛ ማር የሚባል company። እዛም ወደ 10 ዓመት ሰርቻለሁ። ከዛ የውጪ የትምህርት እድል አግኝቼ ውጪ ሄጄ ተምሬያለሁ። እና የነኚህ ሶስቱ ነገሮች ናቸው የራሴን ኩባንያ እንዲጀምር ያደረገኝ። ከሆለታ የተማርኩት፣ ከቢዝነስ የተማርኩትና ከውጭ ከትምህርት ያገኘኋቸውን አንድ ላይ አድርጌ ያው በፊትም ጀምሮ የራሴን ስራ መስራት ፍላጎቱም ስለነበረኝ በዛ ነው የራሴን ስራ ለመጀመር ወስነን አሁን ስድስተኛ ዓመታችን ነው።
ግብርናችን ከሞፈር ቀንበር ተላቆ ወደ ትራክተር፣ ገበሬው ከተለምዷዊ የአስተራረስ ዘዴ ተላቆ ወደ ዘመናዊው እንዲሄድ በተቋም ደረጃ የሚሰሩም ደግሞ አሉ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ለዚህ ወገቡን ታጠቅ ብሎ አይኑን ከግብርናው ላይ ሳይነቅል የቆመ ተቋም ነው።
ኢትዮጵያ ትልቅ የማር ምርት potential አላት፣ አቅም አላት። ከአፍሪካም ትልቁ የ bee colony ያላት ሀገር ናት። ግን በዛው መጠን ያክል ወደ ኤክስፖርት አልገባንም። አነስተኛ ኤክስፖርት ነበር የነበረን። Census ውስጥ በጣም ብዙ የተለያዩ ችግሮች ነበሩ። ከምርት ጥራት ጋር የሚነሱ፣ ከአቅርቦት ጋር የሚነሱ፣ ከትስስር ጋር የሚነሱ ብዙ ችግሮች ነበሩ የሚነሱ። እነዚህን ችግሮች በአጠቃላይ ለመቅረፍ ነው እንግዲህ ፕሮጀክቱ እንትን አድርጎ የተነሳው። ስለዚህ ስንጀምር መጀመሪያ ላይ ይህንን ምርት የሚያቀርቡ አርሶ አደሮችን እንትን የማለት ስራ ነበር የሰራነው፣ የመምረጥ እና በቀጣይነት ምርቱን ወደ ገበያ እንዲያስገቡ የማድረግ ስራ ነበር የሰራነው። ስለዚህ ፕሮጀክቱ በሸካ፣ በኦሮሚያ ክልል ወደ ኢሉባቡር አካባቢ እና በአማራና በትግራይ ክልል ሲሰራ ቆይቷል።
ግብርናን አዘምኖ ወደ ኢንዱስትሪ መውሰድ በዓለም ላይ በርካታ ግለሰቦችን ከምንም አንስቶ ባለጠንካራ ኢኮኖሚ ያደረገ ጉዳይ ነው። ግለሰቦች ብቻ ሳይሆኑ አገራትም ግብርናን ወደ ኢንዱስትሪ መውሰድና የኢንዱስትሪው የግብአት ምርኩዝ ግብርናው እንዲሆን፣ ምርኩዝነቱም ጠንካራ ሆኖ እንዲዘልቅ ለመስራት ቀን ከሌት ለፍተዋል። ለዚህም በአህጉር አቀፍ ደረጃም በሀገር ደረጃም የ agri business ውድድሮች ተደርገው ነበር።
Youth in Agribusiness የሚል South Africa ነው የተዘጋጀው። ወደ 500 ምናምን ወደ 460 የሚሆኑ ፕሮጀክቶች ናቸው የተወዳደሩት። የ idea competition ነው። በቃ agriculture ላይ idea ነው የሚያወዳድሩት። በዛ ላይ የኔ idea የነበረው ከነበረኝም ልምድ ኢትዮጵያ ውስጥ ብዙ resource አለ፣ ብዙ ጫካ አለ፣ ብዙ ዛፍ አለ። Easily ማር ቢመረት ወጣቶችን የስራ ዕድል ፈጥሮ ዛፉ እንዲጠበቅ ማድረግ ይቻላል የሚል ሀሳብ ስለነበረኝ በዚህ idea ተወዳደርኩ እና ከዛ ፕሮጀክት ስድስት አካባቢ ተመርጠን ወደ $5,000 ተሸለምኩ። በቃ ጥንስሷ ነች መነሻዋ ማለት ነው። ከዛ በእሷ ተያዘ። አንድ ቀበሌ ኢሉባቦር አካባቢ አሁን የምሰራበት ቦታዎች ላይ እንደ ፓይለት 50 ወጣቶችን ፈጥሬ ሰብስቤ ስልጠና ሰጥቼ የሽግግር ቀፎ ከአካባቢ ቁሳቁስ እንዴት እንደሚሰራ ደግሞ አሳይቼ ማር እንዲያመርቱ የማድረግን ስራ ሰራው። ስልጠና ሰጠን። ማር ማምረት ቻሉ። የሽግግር ቀፎ የሚባል አለ፣ ጨፈቃ ቀፎ። እሱን ከቀርከሃ ከተለያየ ነገር እንዴት እንደሚሰሩ አሰልጥነናቸው ነው የጀመሩት። በዛ ማር አመረቱ። እንዲሁም በዛን ጊዜ ገንዘቡ ስላልነበረ ማር መግዛት አልቻልኩም፣ አልገዛዋቸውም። ግን መሸጥ ችለዋል። እነሱ አምነውኛል። ጥሩ ነበር ሂደቱም።
ከአርሶ አደር ጀምሮ እስከ ኤክስፖርት ደረጃ የሚደርሱ የዘርፉ ተዋናዮችን ድጋፍ የምናደርግበት ፕሮጀክት አለ። ይህ ፕሮጀክት እንደ ምሳሌነት፣ እንደ ማሳያነት በማር ፕሮጀክት ላይ ትኩረት አድርጎ የሰራ ነው። በእርግጥ ወደ ሌሎችም እንትኖች ምርቶች ይሰፋል፣ ግን በዋናነት የማር ምርት ላይ ትኩረት አድርጎ የሚሰራ የነበረ ነው። ስለዚህ ማር ከምርት አንስቶ እስከ ኤክስፖርት ገበያ ውስጥ ያሉ ተዋናዮችን በመደገፍ የኢትዮጵያን የማር ኤክስፖርት የማሳደግ ስራ ነበረ ትኩረት አድርጎ ሲሰራ የነበረው። በዚህ ውስጥ እንግዲህ የተለያዩ ድጋፎችን ስናደርግ ነበር። ለአርሶ አደሩ፣ የማር እቃዎችን ለሚያቀርቡ private sector ኦች፣ processing እና ኤክስፖርት ላይ ያሉ private sector ኦች፣ እንደዚሁም የላቦራቶሪ ድጋፍ የሚያደርጉ የግል ዘርፉን ስንደግፍ ነበር።
እነ ጆኒ አስቀድመው በትምህርት ያገኙትን ቆይቶ በአጫጭር ስልጠናና ልምድ ያዳበሩትን እውቀት ይዘው የጋን ውስጥ መብራት አልሆኑም። ወደ ገበሬው ሄደው ውሎ አዳራቸውን ገበሬው የንብ ቀፎ ስራ አደረጉ። በልምድ የሚሰራውን አናቢ አሰለጠኑ። ያሰለጠኑትን ሲያመርት መግዛት ባይችሉም ቆይቶ ለከፈቱት ማቀነባበሪያ ግን አስተማማኝ ግብአት አገኙ።
ምርት ከማምረታቸው ከአንድ ወር በፊት ለ aware አድርገን ስለሚያመርቱ ምርት aware እናደርገን ይሄ የማር መያዣ እቃ እንሰጣቸዋለን። ይሄ ለ traceability ም ጭምር ነው። Trace ዱካውን ለማወቅ ማለት ነው። Organic certified ም ስለሆንን እነኚህ ለማር ብቻ ይላል። ኮድ ቁጥር አለው። ይሄ እዚህ ላይ ኮድ ቁጥር ይሰጠዋል። አንድ ወር ከማምረታቸው በፊት በምርት እቅዳቸው መሰረት ይሰጣቸዋል። ይሄ ውስጡ ፕላስቲክ አለው። Food grade ነው፣ ለምግብ የሚሆን ነው የተዘጋጀ ነው። ይሄንን እናድላቸዋለን። ከዛ ማር በሚቆርጡበት ጊዜ በጥንቃቄ ባህላዊም ከሽግግር ቀፎም በጥንቃቄ ማር እንጀራውን ቆርጠው የበሰለውን ብቻ እዚህ ውስጥ ከተው አስረው ለእኛ ያስረክባሉ ማለት ነው። እኛ ደግሞ ስንረከባቸው እዛው ቀበሌያቸው ድረስ ሄደን ማሰባሰቢያ ቦታ አለን፣ ሰርቶ ማሳያ ጣቢያዎች አሉን። እዛው ድረስ ማር እንዲያመጣ አድርገን ትራንስፖርት አድርገን ወደዚህ እናመጣለን ማለት ነው። ይህን ፋብሪካ መትከል ችለናል። ከ400 በላይ I think አሁን ወደ 500 ደርሰዋል። 500 በላይ ወጣቶች ገበሬዎች ከኛ ጋር ይሰራሉ። ለእነሱ ተስፋ መሆን ችሏል። የአውሮፓን ገበያ ማር መላክ ችለናል። ማር እየላክን አሁን ያለ ነው። ጥሩ ገበያዎች አሉን። አሁን እንደው በጣም ኤክስፖርት እንዳናረግ የሚረብሸን እኛ ሀገር ማር ውድ ነው፣ ሰም ውድ ነው። ያው ማር ብቻ ሳይሆን ሌላም የግብርና ምርት በጣም ውድ ነው እኛ ሀገር ዓለም አቀፍ ገበያ ላይ እንዳንወዳደር እንቅፋት እየሆነብን ያለው። ከዛ ውጭ ግን የእኛን ማር ወደውን እየገዙን ያሉ ገበያ መፍጠር ችለናል። አውሮፓ ሀገር ስዊድን፣ ኖርዌይ እንልካለን ማር፣ ዴንማርክ፣ ጀርመን ሰም እንልካለን። አሜሪካ፣ ጃፓን ሰም እየላክን ነው፣ ማር እየላክን ያለ ነው። ጥሩ ገበያ ፈጥረናል። የራሳችን processing facility አለን። Supply chain develop አድርገናል እና ጥሩ ላይ ያለ ነው። ግን በጣም aggressive ማስፋትና scale up ማድረግ እንፈልጋለን።
በዚህ ትቦ ይመጣና ወደዚህኛው የማር heart beat ነው የሚሉት፣ የልብ ምት ለአንድ ነገር ዋና ነገር የሚባለው እንዳለ ሁሉ ለዚህም ለማር ስራ ዋናው የማሩ ዋናው ልብ ይሄ ነው። ይሄ ማለት ምን ልላችሁ ፈልጌ ነው፣ በዘመናዊ መልኩ እና በባህላዊ መልኩ የሚመጡ ማሮች ስላሉ እነሱን ማሮች ይሄ ማሽን በድሮ በባህላዊ ያለውን የማር አይነቶችን ለይቶ የሚያወጣልን ነው። እቺ የምታዩት በደንብ ተጣርታ በዚህ በኩል ወደ ታች ትወርድና ትጣራና ከስር ራሱ ማጠራቀሚያ ያለው ውሃ ልክ የተሰራለት level ኡ ወደ ታች ያጋደለ፣ ከዛ እሷ ውሃ ማሯ ወደዚህ ትመጣና የራሷ ማጠራቀሚያ ያላት።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የኢትዮጵያ ግብርናን ለማዘመን ደፋ ቀና ይላል። በዚህ ደፋ ቀና ውስጥ ደግሞ የተሻለ ሀሳብ ያላቸውና መነሻ ገንዘብ ያጡትን ለመደገፍ ውድድር ያዘጋጃል። የዛሬው ግሪንፌስ ትሬዲንግ ባለቤት የማርደን ማር አምራች ጆኒም ያኔ ተወዳዳሪ ነበረ።
ሶስት መሰረታዊ ጥቅሞችን አግኝቻለሁ ከዚህ ከ ATA ፕሮጀክት፣ ከ incubation ኑ ፕሮጀክት። አንደኛው እውቀት ነው። የተለያዩ ስልጠናዎችን በጣም ትልልቅ consultant ኦች ተቀጥረው ከ marketing፣ ከ business management skill፣ ከተለያዩ ከ food safety፣ ከተለያዩ topic ኦች ተመርጠው ከ entrepreneurship ስልጠና ብዙ ስልጠና ተሰጥቶናል። አንደኛ skill። ሁለተኛ ደግሞ coach ማድረግ፣ አሁን ግብይት ላይ coach እንዲያደርጉን፣ እኛ አሁን ያኔ ገና የመጀመሪያ ስለነበር እንዴት ነው የምንገባው፣ በተለይ local market ንም ዓለም አቀፍ ገበያውንም ቢሆን እንዴት መግባት አለብን የሚለውን ነገር coach ተመድቦልን ስልጠና እንወስድ ነበረ። ከዛ ውጭ ነው financial ድጋፍ ነበረን። በዛን ሰዓት 50 ሺህ ዶላር ነበር ያገኘነው። ለእኔ 50 ሺህ ዶላር በዛን ሰዓት ማለት ነው ምንም አልነበረኝማ እኔ በዛን ሰዓት። እና ያን support አግኝተን መጀመሪያ ላይ ያያችሁት ማሽን የተገዛው በሱ ብር ነው፣ support ነው የተገዛው።
ከአነስተኛ አርሶ አደሮች ጋር ተሳስሮ ምርቱን ወደ ኤክስፖርት ለማስገባት ትልቅ ፍላጎት ነበረው። የጀመራቸውም ስራዎች ነበሩ። እዛ ወደ መቱ ጎሬ አካባቢ ከአነስተኛ አርሶ አደሮች ጋር በመሆን የምርቱን ለሀገር ውስጥም ለውጭም ገበያ ለማቅረብ እየሞከረ ነበር። በዚህ ሂደት ውስጥ ነው እንግዲህ ይህ ፕሮጀክት የመጣውና ያው እኛ ጋር መጣ። ሲመጣ የኛም የፕሮጀክቱ ዓላማ ይሄ ስለነበር እሱ የያዛቸውን አርሶ አደሮችና ተጨማሪ አርሶ አደር እንዲይዝ አድርገን እንግዲህ ከዛ በኋላ ምርቱን ደግሞ የዓለም አቀፍ ገበያ በሚፈልገው መጠን እና ጥራት እንዲያመርት ተጨማሪ ፕሮጀክቱ ተጨማሪ የገንዘብ ድጋፍ ያደርግ ነበር። የማሽነሪ ግዢዎች ይፈጽም ነበር። ያን የማሽነሪ ግዢ እንዲፈጽም ተደረገ። ከዛ ያንን ደግሞ በማስያዣነት ወደ አስይዞ ከባንክ ብድር አገኘ ማለት ነው።
ቀፎ አግኝተናል። ከ800 በላይ ሽግግር ቀፎች ለእኛ ገበሬዎች ተሰጥተዋል።
እንደ revolving fund ሆኖ ማለት ነው። ያንን opportunity አግኝተናል supply chain ኑ ላይ። ከዛ ዱባይ ገበያ ደግሞ Gulfood ላይ ኤግዚቢሽን እንድንሳተፍ እና promote እንድናደርግ፣ ምርታችንን እንድናስተዋውቅ booth ተከራይቶልን እንድናስተዋውቅ አድርጎናል። እና skill ላይ፣ ገበያ ላይ፣ ፋይናንስ ላይ፣ technical support ላይ ብዙ ብዙ አግዞናል።
የግብርና transformation እናመጣለን ስንል በአነስተኛ አርሶ አደሮች የሚሰራው ስራ እንዳለ ሆኖ ግብርናው በግሉ ዘርፍ ተቀባይነት እንዲኖረው፣ አቅም እንዲፈጠርና የበለጠ ደግሞ ወደ ኤክስፖርት ገበያ እንዲገባ፣ በተጨማሪ ለአነስተኛ አርሶ አደሮች የገበያ እድል እንዲፈጥር ሰፊ ድጋፍ እናደርጋለን። አንደኛው በዚህ በ agribusiness and market department ስር የ Agri-Hub ፕሮጀክት የሚባል አለ። ይሄም በ agri commercial cluster ውስጥ ያሉ በግብርናው ዘርፍ ድጋፍ የሚያደርጉ የግል ሴክተሮችን የ business development support የምንሰጥበት አንድ ስራ አለ። ሁለተኛው ከኢንቨስትመንት አንጻር በ agro processing እና በግብርና ኢንቨስትመንት የሚሳተፉ የግል ባለሀብቶች በቀጣይነት ከአነስተኛ አርሶ አደሮች ጋር የገበያ ትስስር እንዲፈጥሩ ያው የእነሱን ድጋፍ እናደርጋለን።
ግብርናችን መለወጥ አለበት ሲባል የገበያ ተደራሽነቱ ከሀገር ውስጥ ወጥቶ ወደ ዓለም አቀፉ ገበያ መሄድ አለበት የሚለውንም ያካትታል። የግብርና ትራንስፎርሜሽን ኢንስቲትዩትም የግብርናውን ችግሮች በጥናት እየለየ መፍትሄ እያስቀመጠም ተደራሽነቱ እንዲሰፋ እየሰራ ይገኛል።
እውነት ለመናገር የኢትዮጵያ ግብርና transform መደረግ አለበት። በጣም subsistence ነው። እንደ ሀገር በጣም ብዙ resource አለን። በብዙ ነገር እኛ አንደኛ ነን። ያው አንደኛ ማለት እንወዳለን። በከብት አንደኛ ነን፣ በማር ምርት አንደኛ ነን፣ በሆነ ነገር አንደኛ ነን፣ በስንዴ ግን ገና አልተጠቀምንም። አሁን ይሄ ለመጠቀም transform መደረግ ያስፈልገዋል። ብድግ ማለት መቻል፣ መስፈንጠር ያስፈልገዋል ግብርናው። ስለዚህ የ ATA role ይሄ ነው። አሁን የማስፈንጠር፣ ስስ ብልቱን መፈለግ፣ የቱ ጋር ብንነካው፣ የቱ ጋር intervene ብናረግ ነው የሚፈነጠረው፣ ያን identify ማድረግ በጥናት ይሄን ሲያደርግ አይቻለሁ። ATA።
ከዚህ ቀደም ኤክስፖርት ያደረገ የነበረ ለሱም እንደዚሁ ድጋፍ ስናደርግ ነበር። ላል የምትባል አንድ የሴት entrepreneur አለች። እሷም በሀገር ውስጥ ገበያ በተለይ ማርን አቀነባብራ በአነስተኛ ሁኔታ በማሸግ ለገበያ በደንብ ታቀርባለች። እሷም ወደ ኤክስፖርት ገበያ እየገባች ያለችበት ሁኔታ። ሸካ ኖርዲክ የሚባል አሁን በቡልቡላ ኢንዱስትሪ ፓርክ ትልቅ የማቀነባበሪያ ፋብሪካ የገነባ እሱም ከኛ ጋር ሲሰራ ነበር። ይህ እንግዲህ ማር ላይ ነው።
የግብርና ውጤቶች በወግ መመረታቸው እንዳለ ሆኖ ወደ ዓለም አቀፉ ገበያ ሲገቡ የአውሮፓና የአሜሪካ ገበያ ታሪኩን ማወቅ ይፈልጋል። ሸማቹ የገዛሁት ማር ደን ጠብቋል ወይ? ለወጣቶች የሥራ ዕድል ፈጥሯል ወይ? ጥቂቶችን ለመጥቀም ብዙዎች ላይ ጉዳት አድርሷል ወይ የሚለውን ያያል። በኢንስቲትዩቱ ድጋፍ ይህንን በአግባቡ የመለሰው ይህ ማር ማቀነባበሪያ የማቀነባበር ስራውንም በጥንቃቄ ይሰራል።
በኋላ ወደ ዝችኛዋ ፓምፕ ይመጣና እችኛዋ ፓምፕ የራሷ ቁጥር አላት፣ መመለሻም ወደፊት ማስሄጃም አላት እና ከዛ የተጠራቀመውን የማር sensor ሯ ያነበበችውን automatically ያነበውና በራሱ ፓምፑ በራሱ ያስነሳውና ወደ ላይ አምጥቶ እዚህ እችኛዋ ማጠራቀሚያ ላይ ያረጋታል። እቺ 500 ኪሎ ግራም የምትይዝ ማር እንትን ማጠራቀሚያ ናት። እዚህ ጋር ሌላ ተጨማሪ ሙቀት እንሰጠዋለን ማለት ነው። ከዛ ወደሚቀጥለው እንሄዳለን ማለት ነው።
ማር ከዛ ተጨርሶ አልቆ ይመጣል። ከመጣ በኋላ adjustment ያደርጋል ራሱ ማለት ነው። ፓምፕ ካረገ ፓምፕ አድርጎ ይገባል። ከዛ በኋላ እዚች ጋር ገብቶ በራሱ adjustment ስለሚያደርግ በራሱ ነው የሚሰራ።
ማርደን ማር እንደምታዩት በዚህ አምሮ ተዘጋጅቶ በዚህ ሁኔታ pack ተደርጎ እስኪዘጋጅና ተጠቃሚው ጋር እስኪሄድ ድረስ የምንከተላቸው የ safety ወይ ደግሞ የምግብ ደህንነት ስርዓቶች አሉን። የመጀመሪያው የሀገር ውስጥ የ FDA ተመዝጋቢ ነን፣ ሰርቲፊኬት አለን። ሁለተኛው ደግሞ የ ISO 22000 2018 የ food safety management ዓለም አቀፍ ሰርቲፊኬት certified ነን።
ግለሰቦች የግብርናውን ውጤት ለውጭ ገበያ ለማቅረብ በሚሰሩበት ጊዜ መንገዳቸው አልጋ ባልጋ አይሆንም። መንገዳገድ በተፈጠረ ጊዜ ሁሉ የግብርና ትራንስፎርሜሽን ኢንስቲትዩት ፈጥኖ ደራሽ ሆኖ ያሻገራቸውም ብዙ ናቸው።
የኢትዮጵያ ምርት ወደ ኤክስፖርት ለመላክ ትልቁ ማነቆ የነበረው የላቦራቶሪ ችግር ነው። የ exporter ኦች ምርታቸውን ካዘጋጁ በኋላ sample ወደ ውጭ ሀገር ልከው ከዛ በኋላ እንትን ሲያገኙ ነው ኤክስፖርት የሚያደርጉት የነበረው። ያንን ለመቅረፍ ደግሞ ከብሌስ ላቦራቶሪ የሚባል የግል ዘርፍ ያለ ነው። እንደዚሁም ከኢትዮጵያ ጥራትና ቁጥጥር ባለስልጣን ጋር ያሉትን የላቦራቶሪ የእቃዎች ችግር ለመቅረፍ ድጋፍ አድርገናል። የማሽነሪ ግዢና እንግዲህ installation ስራ ሰርተናል ከነሱ ጋር።
የኢትዮጵያ ማር ወደ ሌሎች ሀገራት ሲሄድ ለገበያ ሲቀርብ የሚያስገኘው የውጭ ምንዛሬ ብቻ ሳይሆን የሀገርንም ስም ከፍ ማድረግ ነው። ለዚህ ደግሞ ንጽህናና ደህንነቱ የተረጋገጠ ምርት መላክ የሁሉም ኃላፊነት ነው። በዚህ ውስጥም የጫካ ማር፣ የጥቁር አዝሙድ ማር፣ የቡና ማር እያቀነባበረ የሚያቀርበው ተቋም ማርን አቀነባብሮ ያወጣውን ሰምም በሀገር ውስጥ ያመርትበታል፣ ቀሪውን ወደ ሌላ ሀገር ይልከዋል።
ሁለት አይነት ሰም ነው የምንሰራው። አንዱ organic ሰም እንሰራለን። አሁን ይሄ organic ነው። Organic ማር ስለምንሰራ ከዛ የምናገኘው ሰም በሙሉ organic ነው። እንደምታዩት ይሄን organic ሰም ዓለም አቀፍ ገበያ ላይ በውድ ነው የምንሸጠው። ዴንማርክ፣ አሜሪካ፣ ጃፓን፣ ጀርመን ሀገር በብዛት እንልካለን። ይሄን organic ማር በብዛት ለ cosmetics company ዎች ነው የምንሸጠው። Cosmetic company ዎች ይገዙናል organic ማር። እንደገና ከጠጅ ቤቶች ደግሞ ሰፈፍ ደግሞ ሰብስበን አቅልጠን እንሰራለን። አቅልጦ ደግሞ የሚሸጡልን ደግሞ ወጣቶች አሉ። ከነሱም ሰብስበን አስተካክለን ደረጃውን እንዲያሟላ አድርገን ኤክስፖርት እናደርጋለን ማለት ነው ሰሙን። ሌላው ደግሞ ከሰም ደግሞ ውጤት ተጨማሪ ሻማ እንሰራለን። እንደዚህ አድርገን አሳምረን ሻማዎችን ማምረት እና ለገበያ ማቅረብ ጀምረናል። ይሄ aroma ው በጣም ጥሩ ነው። ሁለተኛ ረጅም ሰዓት ይቆያል። ተጨማሪ ጧፍ ጀምረናል። የሰም ጧፍ ነው ይሄ። በአብዛኛው ገበያ ላይ የምናገኘው ጧፍ የፓራፊን ጧፍ ነው። አይን ይጎዳል እሱ።
ግብርና እየዘመነ በሄደ ቁጥር ከሚያስገኘው ገቢ ባሻገር በርካቶችን የስራ ባለቤትም ያደርጋል።
ያው ኑሮ የምኖረው ያው እዚህ አካባቢ ነኝ እና ሁለት ልጆች ነው ያሉኝ እና ያው በጥሩ ነገሮች አንደኛው የ13 አመት ልጅ ነው ያለኝና ከዛ እነሱንም እያስተማርኩኝ ያው እኖራለሁ ማለት ነው።
Damoozaa asii hojjedhuun yaa ofii
እዚህ ሰርቼ በማገኘው ደሞዝ ኑሮዬን እየለወጥኩ ነው።
barbaachisu hunduma isaa guuttachaa jira jechuudha.
ከኛ ጋር የሚሰሩ ከ500 በላይ ወጣቶች አሉ የሰለጠኑ፣ በእኛም የሰለጠኑ፣ በሌሎች ፕሮጀክቶችም ለምሳሌ ICPIP የሚባል የሞይሽ ፕሮጀክት አለ። እነሱም አሰልጥነው ከኛ ጋር link ያደረጓቸው አሉ። ከ500 በላይ ወጣቶች ሰልጥነው ማር አምርተው ለእኛ ማር ያቀርቡልና ስለዚህ ይሄ self employment ነው። ማሩ ላይ ተሰማርተው ይሰራሉ። ሌላው ደግሞ ቀጥታ እኛ ጋር ደግሞ ተቀጥረው የሚሰሩ ከታች ከማር ከምንሰበስብበት ቦታ ጀምሮ እዚህ ፋብሪካ ላይ head office ቢሮአችን ላይ ጨምሮ ወደ 17 ሰራተኞች አብሮን ይሰራሉ።
አሁን ላይ የአውሮፓና አሜሪካ ገበያን የተቀላቀሉ የኢትዮጵያ ግብርና ምርት ውጤቶች ነገ በመላው ዓለም እንዲቀላቀሉ መስራት ለግለሰብ ወይም ለውስን ተቋማት የሚተው ጉዳይ አይደለም። ሁሉም እንደየአቅሙ የበኩሉን የመስራት ሀገራዊ ኃላፊነት አለበት። ይህንን ኃላፊነት ከተረከቡት ተቋማት መሃል አንዱ የግብርና ትራንስፎርሜሽን ኢንስቲትዩት ነው።
አሁን አሜሪካ market ገብተናል። አሁን በ jar export ማድረግ ጀምረናል፣ በ retail ማለት ነው። እና አሁን bulk ኡን እየቀነስን በ retail በ jar export ማድረጉን እያሳደግን መሄድ ነው የምንፈልገው። ለምን organic certified ነው፣ story ያለው አንድ jar የእኛን ማር መግዛት ዛፍ እንዲጠበቅ ያደርጋል፣ ወጣቶች ስራ እንዲያገኙ ስለሚያደርግ ይሄንን ነው communicate እያደረግን ያለ ነውና ይሄንን ገበያ ለማስፋት high-tech የሆነ processing facility አይደለም በኢትዮጵያ በአፍሪካ ደረጃ top የሆነ processing facility setup ማድረግ እንፈልጋለን። High-tech የሆነ መፍጠር ማቋቋም እንፈልጋለን።